ዜና እረፍት። የደቡብ ጎንደር ዞን ዋና አስተዳዳሪ ባደረባቸው ድንገተኛ ሕመም ከዚህ ዓለም በሞት ተለዩ። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ሞላ መኮንን ባደረባቸው ድንገተኛ ሕመም ምክንያት ትናንት ማምሻውን ከዚህ ዓለም በሞት መለየታቸው ተነገረ። አቶ ሞላ መኮንን ለበርካታ ዓመታት በመንግስት የስራ ኃላፊዎች ቦታዎች አገልግለዋል። አቶ ሞላ መኮንን ከ2009 ዓ.ም ጀምሮ በደቡብ ጎንደር ዞን የቢያድ ጽሕፈት ቤት ኃላፊ በመሆንም አገልግለዋል። የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ጥላሁን ደጀኔ ለአማራ ብዙኃን መገናኛ ድርጅት እንዳስታወቁት ከሰሞኑን የደቡብ ጎንደር ዞን ዋና አስተዳዳሪ ሆነው የተሾሙት አቶ ሞላ መኮንን ሚያዝያ 24 ቀን 2010 ዓ.ም በገጠማቸው ድንገተኛ ሕመም በጎንደር ሆስፒታል ሲረዱ ቆይተው ሊሻላቸው ባለመቻሉ ሕይወታቸው አልፏል። በሕክምናው እንደተረጋገጠውም ለህልፈተ ሕይወታቸው ምክንያት የሆነው ያጋጠማቸው የልብ ድካም ህመም ነው። የቀብር ስነ ስርዓታቸውን በዛሬው ዕለት በጎንደር ከተማ ቀበሌ 18 ልደታ ቤተክርስቲያን ይፈጸማል። በድሬ ቲዩብ ስምም ለቤተሰቦቻቸው፣ ወዳጅ ዘመዶቻቸው መጽናናት እንመኛለን።